Gangster group ካለ፣ safe ካልሆነ፣ ሌቦች ካሉ ለምንድን ነው የሚሄደው እዛ? አሳምረው ምን ብለው ሰላም ኖሯቸው ተስማምተው ይጠቅመኛል እኮ እኔን መታ ስትጎበኝ እዚህም ልምጣ ማለቷ ማይቀር ነው pattern ስለሆነ እና እስቲ እንጠቃቀም ብሎ በቃ ሰላሙን ሰው ፈጥሮ ብልጥ ሆኖ ለልጆቹ ሲል ለእግዚአብሔርን ፈርቶ እግዚአብሔርን ፈርቶ መለወጥ ራሱን እኮ ይችላል። ዝም ብሎ በቃ ሌላ ነገር ጭራሽ ግብፅ ነኝ እናንትን በይ። ግብፅ እኮ ሌላ ነው አላማዋ። ግብፅ ሌላ ነው። የአብይ ካድሬ ያልከው ማንን ነው? እኔን ነው አብይ ካድሬ ያልከኝ አይደለም? እኔ የአብይ ካድሬ እኔን ነው ያልከው? እርግጠኛ ለመሆን መጀመሪያ ነገር ካድሬንም መለየት አቅቷቸዋል። ካድሬዎቹ እዚህ መጥተው የተለየ አንቺ እንትን ብለሽ ነው፣ አንቺ sex worker ነበርሽ፣ አንቺ የ TPLF ገንዘብ ያዥ ነበርሽ፣ አንቺ ስንት ማይሉት ነገር የለም። በየአመቱ ይለዋወጣል። Exactly a year ago ምን ሲሉኝ እንደነበረ ላሰማችሁ እችላለሁ። እርስ በርሳቸው ተሰብስበው እና አዎ የውሸት አጀንዳ ትገፊያለሽ። አዎ የውሸት አጀንዳ ምንም የውሸት አጀንዳ አይደለም። የማምንበትን አጀንዳ፣ እኔ የገባኝን አጀንዳ እገፋለሁ። ድሮስ ያንተን አጀንዳ ልገፋለህ ነው? ሲጀመር አንተ ተደብቀህ እኮ የምትመጣ ሰው ነህ። ትክክለኛ ኤርትራዊም አንዳንዴ ትመስለኛለህ፣ እስራኤላዊም ቤተ እስራኤላዊም ትመስለኛለህ አንዳንዴ። ያንተን አጀንዳ ላራምድልህ ነው? የራሴን አጀንዳ። አዎ እኔ እንደ ኦርቶዶክስ እንደ ጸረ Zionist እንደሆነ ሰው፣ ሙስሊምና ኦርቶዶክስ እንዲስማማ የምፈልግ ሰው የእኔ አጀንዳ እንዲሳካልኝ ነው የምሰራው በገዛ ቤቴ በገዛ ሰዓቴ። ለምንድን ነው ታዲያ የማንን አጀንዳ ላራምድልህ? ያንተን? ነገ ምን አይነት ኃይል ከኋላ support እያደረገው እንደሆነ ለማላቀው አገሪቷ አሳልፋ እንድትገባ አጨብጫቢ ልሆን? No way, no way. Okay, alright። እና የአሜሪካ እኮ ፉን ፉን የምትለው or አሜሪካ ጋር የሚነጋገር ኃይልን ዝም ብዬ አላምንም። Okay፣ እነሱማ ደስ ይላቸዋል። በእኛ በኩል ምንም የማያውቅ okay please help us እና when we come we'll make sure your geopolitics ምናምን fix ይሆንላችኋል እናረጋግጣለን የሚሉ እዚህም ትሰማላችሁ። ግብፅን assure ማድረግ አለብን፣ ውሃውን አነካባትም። የምን እንትን ነው? ግብፅ ስለ ውሃው አይደለም። ውሃ already ተገድቧል። ግብፅ ሌላ ነው አላማዋ። ግብፅ የቀይ ባህር ቀጠናን ኢትዮጵያ እንዳትቆጣጠር ነው። Because በቀይ ባህር የሚያልፈው ትራፊክ ላይ Suez Canal ላይ ገቢዋ ነው፣ የገቢ ምንጯ ነው ግብፅ። So የ Suez Canal ኡን ኢትዮጵያ የሱዌዝ Canal ኡን indirectly ኢትዮጵያ ባብ ኤል መንደብን ከተቆጣጠረች፣ አሰብን ከያዘች ነው። By the way የአሰብ ጉዳይ የግብፅ የጅቡቲው ሚኒስተር በፈረንሳይኛ የሰጠውን መግለጫ ሰምቼ ነበር ቅድም እና ምን እያለ ነው? ኢትዮጵያኖቹን traffic ኡን lose ማድረግ የለብንም፣ በጣም ይጠቅመናል። Because ሊሄዱ ነው፣ ነገ አሰብ ስራውን ይጀምራል አለ። ያውቃሉ ጅቡቲዎቹ ራሳቸው አሰብ እንደምትወሰድ። ይቅርታ አሁን እዚህ ያላችሁ ኤርትራኖች ልትናደዱ ነው፣ ግን የጅቡቲው ሚኒስትር ነው ያለው። መቼም በአሰብ በኩል ሊያስገቡ ነው እቃቸው የሚለው ኢትዮጵያና ኢሳያስ ተጣርቀው አይደለም። አሁን በምናየው ሁኔታ ተኮራርፎ በቃ divorce paper እየተፈራረሙ ነው። አልተፈራረሙም። እንደውም በቃ በካልቾ አርጋ ነው እንግዲህ ማን ነው ያባረረው? Anyways ግን የጅቡቲው ሚኒስተር ራሱ በ French፣ ፈረንሳይኛ ከቻላችሁ እንደዛ ነው ያለው። ከሶማሌላንድ በፊት የጠቀሰው አሰብን ነው። By the way ይኸውላችሁ መሳደብ ጀመሩ። አንድ የጅቡቲ ሚኒስተር የተናገረውን ነው የነገርኩ። ፈረንሳይኛ ካልቻልክ እንግዲህ ፈረንሳይኛውን ሰምቼ ነው የነገርኩ። He said that የተጁራን port መስጠት ያለብን በጣም ትልቁ client ኣችን ናት ኢትዮጵያ እና የሚያስፈልጋቸውን ተረድተን አመቻችተን ማድረግ አለብን። አለበለዚያ ነገ አሰብን በአሰብ በኩል ሲያስገቡ traffic ኡን lose እናደርጋለን። በኋላ በሶማሌላንድ ሲያስገቡ traffic ኡን lose እናደርጋለን። So አሁኑኑ የተጁራን በደንብ አሳምረን ይሄ ምንድን ነው የኢኮኖሚክስ ቋንቋ አለ፣ ምንድን ነው የሚባለው? መስመሩ የሚዘረጋበት የምታውቁ economist ኦች የሆናችሁ፣ ኢኮኖሚ ጎበዝ የነበራችሁ፣ መስመሩን መዘርጋት አንዴ ይሄ value chain ነው something like that። Anyways መስመሩን አንዴ ከተዘረጋ፣ በጅቡቲ port economic መስመሩ ከተዘረጋ በኋላ የኢትዮጵያ በሶማሌላንድም በሌላም ላርግ ብትል ሌላ ተጨማሪ ነው እንጂ የሚዘረጋው የጅቡቲን አይነካባትም። ጠንካራ መስመር ከሰራች so አሁኑኑ ነው ማድረግ ያለብን። Because lose እናደርጋለን ብሎ የተጠቀመው፣ lose የምናደርገው ብሎ example የሰጠው አሰብን መጀመሪያ። I was so surprised አሰብን ትጠቀማለች ሲል የጅቡቲ ሚኒስተር፣ do you think ኢሳያስ ለኢትዮጵያ አሰብን ሰጥቶ ነው ወይስ ኢትዮጵያ አሰብን annex አድርጋ ነው? By the way ግብጾችን ማመስገን አለባችሁ። ግብጽ የምታደርገው ረብሻ ለአብይ በጣም ተመችቶታል። Because ግብጽ የሶማሊላንዱ አላሰራም አላችሁኝ፣ በቃ በጠበጣችሁኝ፣ አስቸገራችሁኝ፣ okay ታሪካዊ port ኤን ወስዳለሁ ብሎ እንዲገባ ነው እድል የሰጣችሁት። እንደውም አብይ ደግሞ ታያላችሁ፣ ይሄንን ቁማር ካልበላት በደንብ አድርጎ ነው የሚበላው። በጣም በእንደዚህ አይነት ነገር ማንም አይችለውም። በእንደዚህ አይነት ነገር አሁን ተሳስታ ኤርትራ ተሳስታ ከግብፅ ጎን በደንብ ትቁም እስቲ ካደረገችው already። አሁን ግን እንደዚህ ሆይ ሆይ ከተባለበት ሰዓት ጀምሮ ኤርትራ ተሳስታ wrong move ታርግ፣ እሱን ነው የሚፈልገው። በቃ እሱን ነው የሚጠብቁት። እኔ ሳስበው ትንሽ ስህተት ኤርትራ ትስራ። ግብጾች አይደሉም ሶማሌዎቹ አይደለም ስህተት እንዲሰሩ የሚፈለገው፣ ግብጽ ማለት ኤርትራ ትንሽ ስህተት ስታደርግ that's it, they got you, man, and he's gonna do it because he's done it before። በጣም በጣም ምንድን ነው በቁማርተኛ ነው። ደደብ፣ ይሄ ደደብና ከሆነ እንግዲህ ስታየው ታያለ ሲያረገው ያረገዋል አልኳችሁ። አስቀድሞ ጎረቤታማ ሀገሮቹ ገብቷቸዋል፣ ነቅተዋል። ጅቡቲ ነቅታ ነው አሁን የምትሯሯጠው። ገባቸው ቁማር የሚጫወተውን። ግብፅ እዛ ታራግባለች። ግብፅ የጋዛ ህዝብ እዛ ፊት ለፊቷ እየሞተ ስንትና ስንት ማድረግ ስትችል በቃ ለህዝቧ ህዝቧንም distract ለማድረግ pressure ስላለው እነዚህ ኢትዮጵያኖች እነዚህ ሴጣን ቁራጮች ውሃ ከለከሉን እያሉ ሌላ ነገር ማተንፈሻ ይፈልጋሉ። ዮኒ ቶሮንቶ ሰላም ብያለሁ። እንኳን አብሮ አደረሰን ወንድሜ።
ጓዳ አልጋው ላይ እንዳይበልጥሽ።
እና anyways እንደዛ ነው የሚሆነው ነው። ዞሮ ዞሮ እኔ ያው አብይን support ባላደርገው አሰብን ከያዘ እና ኢትዮጵያ ራሷ ወደብ አግኝታ የሚስተካከል ከሆነ አዎ። ግን ያው ምፈራው ደግሞ ፍራቻ ታውቃላችሁ የ UAE puppet እስከሆነ ድረስ ደግሞ ድጋሚ የ UAE መጠቀሚያ ነው የምንሆነው። የ UAE መጠቀሚያ መሆን ደግሞ አደጋ ይመጣል። Because የፍልስጤም ጉዳይ እስከ መጨረሻው ዘመን የሚቀጥል ጉዳይ ነው። የመኒዎቹም የሃይማኖት ጉዳይ አድርገው ነው የያዙት። ፍልስጤምን የሚጎዳ ኃይልን በሞላ የመኒዎቹ እንደ ጠላት ነው የሚይዙት። So እኛ አሰብን ለራሳችን ኢኮኖሚ prosperity መያዝ እንኳን ብንፈልግ ከ UAE እንትን መውጣት አለብን። UAE ያንን deal control ማድረግ የለባትም። ገባችሁ? At least ይሄ autonomous የሆነ ነገር መሆን አለበት። ግን አይመስለኝም unfortunately, like yeah, የ UAE ጉዳይ I don't know። አሰብን ይዘን ሙሐመድ ቢን ዛይድ ህይወቱ ቢያልፍ፣ አሁን እንደዚህ ስል እንግዲህ ኃጢአት ነው አይደለ? ግን አንዳንድ ክፉ መሪዎች ባይኖሩ ይሻላል። ሱዳን ውስጥ ስንትና ስንት ስቃይ አለ በ UAE ምክንያት። እኛ ሀገር ውስጥም ያለው ችግር የነሱ ዋና የነሱ እንትን ነው። መሳሪያ እያመጡ supply ሲያደርጉ፣ ድሮን ሲያደርጉ አቀበጡት ነው። አንድ ልጅን፣ ረባሽ ልጅን ሄዳችሁ ሽጉጥ toy ምናምን ማይሆን ነገር አትገዙለትም። That's what they did. They bought him the toys። በቃ አባለጉት። በቃ ሰውየው በስነ ስርዓት በትክክለኛው መንገድ በመወያየት or በመመካከር ነገሮችን ማድረግ ሲችል በሌላ መንገድ እንዲዞር አደረጉት። አሁን ወደድንም ጠላንም እኛ ያንን እንዴት maneuver ማድረግ አለብን ነው። በቃ ሸክም ተሸክመናል። ያንን ሸክም ግን እንዴት ነው ለወደፊት እሱ ባይኖ የሌለለት whatever something could happen እስከ መጨረሻ ነው የሚዋጉ። So አሰብን እንኳን ቢይዝ ይቺ UAE ለራሷ survival ስትል ማርስ ላይ ሄዶ ቤት ሊሰሩ ይችላሉ መሄጃ አጥተው። ግን I swear some kind of miracle በቃ I don't know, you never know እኮ ያ በሞላ oil ወደ ሌላ ነገር ሊለወጥ አይችልም። እግዚአብሔር ለውጦት። Anyways ምኞት ነው ይሄ። Science fiction ሆነ አይደለም። አስቡት ግን imagine oil ኣቸው በረዶ ቢሆንባቸው ምንድን ነው የሚወጣቸው? ያብዳሉ፣ ያብዳሉ። Maybe እግዚአብሔር እንደዚህ አለው። እግዚአብሔር አቅም አለው። ለፍልፊ በደንብ አርጌ ነው የምለፈልፈው በቤቴ በደንብ አርጌ ቡናዬን ጠጥቼ ሙዚቃ ቅድም ሰምተን አልቅሼ ምን በቃ በደንብ አርጌ ለፈልፋለሁ። በቤቴ ቁጭ ብለህ እየሰማኝ ነው። ምንም ላረግ አልችልም። ፊክስዬ ልክ ነህ ጸድዬ፣ እሱን አውቀው ነው እኮ ወደ ቱሪዝም። አዎ ቱሪዝም እያዘነበሉ ነው። እዚህም ኢትዮጵያ ውስጥ property ምናምን እየገዙ ነው። Yeah, ይሄ you'll see maybe ግን ኢትዮጵያ ውስጥም ዋስትና የላቸውም። Because የሚያደርጉበት መንገድ ዋስትና የሚሰጣቸው አይደለም። እኛ እንደውም እነሱን በጣም ብልጥ ጎበዝ ዳያስፖራ ብንሆን ኖሮ remind ማድረግ ነበረብን። አንቺ UAE ይሄ እኮ ኢንቨስትመንቶችሽ በሞላ temporary ናቸው። ከአብይ አህመድ ጋር የተያያዙ ናቸው። አብይ አህመድ የወደቀለት አብሮ ነው። Bye bye። እንደውም እኛ ማለት ያለብን ከእሱ ጋር ያለው ውል በሞላ እሱ የሞተለት ይፈርሳል ብለን አሁን እንደዚህ ሲል ይኸውላችሁ የሚሰድበኝ አሁን ቅድም ኤርትራዊ ነበር አይደል? አሰብ ስል አሁን የብልጽግና ካድሬ አንቺ ደደብ፣ አንቺ ከሌ፣ አንቺ ከሌ ይባላለው። እንጠብቅ፣ ይመጣል፣ ይመጣል። አሁን ደግሞ የብልጽግና ካድሬዎች ተራ ነው ስድቡን ማንንም ስለማላስደስት ለማለት ነው። እና አብይ አህመድ ከአብይ አህመድ ጋር የምትፈራረሙት ውል በሞላ void null ነው። እሱ የሄደለት እሱ አንድ ነገር happen ቢያደርግ ብትሉት ይደነግጣሉ። እነዛ በዛ በኩል በቃ as a ህዝብ እረፉ ብለናቸዋል። አርፋችሁ ተቀመጡ። በቃ positive የሆነ effect ለኢትዮጵያ አምጡ። We don't want ብልጭልጭ ብልጭልጭ ነገር አንፈልግም እኛ። We want ሰላማችንን ነው የምንፈልገው። እና I don't know፣ እኔ እንደዚህ ነው የማስበው። አብይ አትናገሪው please። እሺ የብልጽግና ካድሬ ነው ግን በጨዋነት ነው please እያለኝ ነው አትናገሪው የሚለኝ። ለምንድን በሁለት በኩል ነው እኮ፣ ከግብፅ ጎን ሄዶ ግብፅን ይቀጥቅጥ አልኩ፣ ችግር የለኝም በዛ በኩል አብይን፣ በዛም በኩል አሰብ ጋር ቁማር የሚበላ ከሆነ ምንም ቁጭ ብዬ ተገርሜ ያለው ያው እያደነኩት ማለት ነው። ግን በሌላ ጉዳይ ላይ ግን liability ስለሆነ ሰውየው completely አብይን ልቀበል አልችልም። አብረውት ያሉት ዋና handler ኦቹ are not የኢትዮጵያ ጓደኞች የኢትዮጵያ friend ኦች አይደሉም፣ አይደሉም። Unfortunately መሬት ላይ ያሉት የሚታገሉት ከእነሱ ጋር ነው። እኛ እንሁንላችሁ፣ እኛን አብይን ተካው እያሉ ነው እንትን የሚሉት። በቃ አዲስ ነገር አይደለም ጠረጴዛው ላይ እየቀረበ ያለው፣ አብይን እኛ እንተካላችሁ እየተባለ ነው። ማለት የእናንተን interest፣ የእናንተ interest ማለት ምን ማለት? ይሄ ደግሞ በአሁን ዘመን ኢትዮጵያ በታሪኳ የአድዋም ታሪክ አይታችሁታል። የተቃወመች ሀገር ናት። የ foreign እና መፍራት የለብንም። አሁን እኛ አድዋ አድዋ ብለን ማክበርም ሞራሉም የለንም። To be honest ሞራሉም የለንም። Because ዛሬ በደንብ አድርገን ነው ከፍተን እንደፈለጉ እንዲገቡ እያደረግን ያለ ነው። መቼ ዕለት ነው ቴዲ ቤት I think ከትላንት ወዲያ አንድ economist በጣም የተማረ ሰው ስሙ ጠፋኝ ሲተነትን፣ I swear to God እኔ በኢኮኖሚ ምናምን ጎበዝ አልነበርኩኝም፣ ግን የምረዳው ነገር አለ። እኔ ያልኩት ነው ሰውዬው ያስረዳው። እንግዲህ በኢኮኖሚ የተማረው ምሁሩ፣ እኔ ዝም ብዬ just ከ documentary ም ይሁን የሌሎችንም ሀገር ነገር በማንበብ ይሁን አጫጭር ነገሮች የተረዳሁትን ነገር ነው የተነተነው። አንዳንዴ ራሴን undermine አደርጋለሁ። Maybe መናገር አልነበረብኝም ወይ ስለ foreign ባንኮች ተናግሬ ነበር ከ I think አንድ ወር በፊት ቴዲ ጋር። ከትላንት ወዲያ ሰውየውም the same thing ነው የደገመው። Foreign bank በአሁኑ ሰዓት ገባ ማለት collateral የምታስይዙትን I said this፣ እኔ I'm not even economist, this is basic ነገር፣ ይወስዱታል። በቃ ነገር ሁሉንም ነገር እነሱ የማበደር አቅም ስላላቸው ዛሬ ለኢትዮጵያኖች በሞላ credit line of credit ይሰጡናል። ዛሬ ሲገቡ ታያላችሁ። ሰው የበለጸገ ይመስሏል። ነገ የውጭ ሀገር ባንኮቹ የገቡለት ሁሉም ሰው line of credit ይሰጠዋል። በተለይ ገጠር ውስጥ ያለ ደግሞ መሬት ስላለው ምን ስላለው collateral ያስይዛል። ታያላችሁ። ገንዘብ እኮ ይሰጣሉ። You see, they'll come and pour in ግን it's gonna be credit።
They're gonna own you more. They're gonna impose በቃ ደንበኛ የ debt system አሜሪካን ሀገር ውስጥ ሰውን በ credit card እንደገዙት እኛም ሀገር ውስጥ እሱን ያመጣሉ፣ እሱን implement ያደርጋሉ። It's gonna happen። ሰው ደግሞ ገንዘብ ነው የሚፈልገው በአሁኑ ሰዓት። በቃ ይገባል፣ በቃ እዛ ውስጥ እንገባለን ማለት ነው። ባለ ሀብታሙም ይሁን መሬት የያዘውም ይሁን ሁሉም ክልሎችም ብር ሲበደሩ አስይዘው ነው። በኋላ መክፈል ሲያቅታቸው resource ኣቸውን extract እንዲያደርጉ or manage እንዲያደርጉ right ይሰጣቸዋል። አልሰማ ካልክ ደግሞ ይቀጠቅጡሃል፣ ይቀጠቅጡሃል በደንብ አድርገው። በተለያየ እነ እንትናንም ይልኩብሃል። እነ ኤሪክ ፕሪንስ ተዘጋጅተዋል። መምራት አልቻሉም። አፍሪካን መሪዎች ሄደን እኛ እንምራላቸው እያሉ በድፍረት እያወሩልህ ነው። ፈረንሳይ መሪዎች የፈረንሳይ military ምንድን ነው የሚባለው፣ የ state ምን ነበር የሚባለው? ልክ የሰዓረ መኮንን role ያለው የፈረንሳይ military chief of staff፣ የፈረንሳዩ chief of